አንስቶ ነበር። ከስራ መልስ ነው አይደለም ወይ ብሎ ነበር። ከስራ መልስ ሆኖ የሚያድሩበትም የሚሰሩበትም እዛ ነው company ው። ቪዲዮን ካየሽ company ው ብየዳ ግራጅ ምናምን የሚሰሩበት እዛው ነው እንጂ የት ማለት ደሙ የፈሰሰው እንኳን እዛ company ውስጥ ነው። እሱ ከሆስፒታል ሲመለስ ጠርጎ አጥቦ ደሙን እንዴት እንዳስገቡ አጠፉ። ስለዚህ ልጁ ቋንቋውን በደንብ ስለማይችል ይህን ነገር ጠለቅ ብሎ ማስረዳት አልቻለም እንጂ ይሄ ጉዳይ ሰው አለመኖሩን ያሳያል። አቡ ባካችሁ፣ እግዚአብሔር ይስጣችሁ። እግዚአብሔር ነው እናንተን ያኖረው። ስለዚህ አቡኑ በእናታችሁ።
ይኸው ለዛ ነው እኮ እኔ ስለ ህጉ የሚያውቅ ሰው ይኸው ታሜን አስቸግሬ በዚህ ምሽት ይዞ የመጣው።
ሲጣሉ ማለት ነው ምስክር ነበሩ፣ ሌላ ሰው ነበረ።
ባለ company ው አለ፣ ጓደኞቹ አንድ ኢትዮጵያዊ አለ እዛው መጥቶ ይነግራል። ሁኔታውን እሱ ልነግር ሲሞክር
ለኔ ወንድሜ ለኔ አይደለም፣ ለፖሊስ ይመሰክራል።
እስቲ ይፈራል። እሱንም አከነስላለሁ ስለሚል ይፈራል። መጥቶ እንኳን ከስር ተደብቆ ነው መጥቶ የሚጠይቀው።
ስለዚህ ሀቢባ አሁን እየተደረገ ያለው ልጁ ማለት ያኔ በራሱ እንደዚህ እንዳጋጠመው ማንንም እንዳልወጋው ምስክሮች ማለት ተገዙ ማለት ነው። ይሄ ነው ግልጹ።
ሌላ ምን ነጥብ አየው መሰለክ ታሜ? ወድቆ ነው ብረት ወቅቶት ነው ብሎ እንደገና ሁለቱንም እከነስላለሁ፣ ሁለቱንም አባራለሁ። ይሄ ልጅ በጥይት ካልተወጋ ብረት ከወጋው ያኛው ለምንድን ነው የሚባረረው? ምን አጥፍቶ?
እኮ መሻከል ስለማይፈልግ ለራሱ ማለት ነው።
ሸሪካው።
አሁን እንግዲህ አንተ ማለት ምስክር አለ፣ እሱም ቢዋሽ ያኔ ያስምላሉ። የሚምል በውሸት ከሆነ እንግዲህ
ደሙ እስካሁን ደሙ እንኳን አልጠፋም። እዚህ ጋር
እሺ፣ ተው ተው፣ አትነካካው፣ አትነካካው፣ እሺ አትነካካው።
ባክቴሪያ ምናምን ይሆንበታል። በእጅህ ቁስል አትንካው በእናትህ።
ተሳፍቷል አይደለ?
ተሰፍቶ ነው ያለው።
ተሰፍቶ ነው።
አትንካው በማዬ ሞተው።
خلاص እሺ፣ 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 ተው ተው። لا حول ولا قوة إلا
ታሜ በአላህ ተባበረን በእናትህ። አብረሃቸው በመሄድ ብቻ።
መጀመሪያ ነገር ኖሮ ከስረናል።
እነሱ የሚያስረዳላቸው ሰው ነው፣ አረብኛ የሚችል ሰው ነው የሚፈልጉት።
طيب ወንድሜ ለምንድን ነው ኢትዮጵያ ኤምባሲ የማትሄደው ነገ ጠዋት?
ኢትዮጵያ ኤምባሲ ለምን አትሄድም?
No፣ እሱ ሳይሆን አንተ ጓደኛው ማለት ነው።
እሺ እኔ እሄዳለሁ። እናንተ አንተን እንዴት መሄድ እንዳለብኝ እናንተ አቅጣጫውን የምታሳዩ ከሆነ ከዚህ በፊት በእንደዚህ አይነት ነገር ላይ እውቀትም ስለሌለብኝ እናንተ እንደዚህ እንደዚህ መሄድ አለበት፣ እንደዚህ እንደዚህ ጉዳዩን መከታተል አለበት የምትሉት ነገር አቅጣጫ የምታሳዩ ከሆነ ችግር የለም። እኔ ለወንድሜ እስከ የትም እሄዳለሁ፣ ችግር የለም።
ኢትዮጵያ ኤምባሲ location ማ ጎግል ላይ ገብተህ እኮ ኢትዮጵያ ኤምባሲ ብለህ ስትጽፍ location ኑ ይመጣልካል። ግን ፖሊስ ጣቢያ እኔ አረብኛ የሚችል ሰው ስላላችሁ ነው ታሜን የጠየቅኩት።
አዎ እኔ የፖሊስ ጣቢያ ጉዳይ ነው። እኔ አረበኛ ደግሞ አልችልም።
ፖሊስ ጣቢያ የትኛው ነው ወንድሜ? የትኛው ነው የሄዳችሁ?
ማለትም እኛ ደውለን ያለውን ነገር ነገር ነው። ባለፈው ሄደዋል መሰለኝ።
ችግሩ እኮ ሁሉም በመሰለኝ ነው የሚያወሩት። Exactly የሚያውቅ ሰው የለም፣ አብሮ የሄደ ሰው የለም። ፖሊስ ጣቢያ ጉዳዩን የጀመረ ሰው
አለ። ልክ ድርጊቱ በተፈጸመበት ዕለት አንድ አሌክስ የሚባል ልጅ የሀገራችን ልጅ ነበር።
ያ ሰው ማን ነው ታዲያ?
አቡዳቢ ነው፣ delivery ነው መጥቶ ከሱ ጋር እስከ ፖሊስ ጣቢያ የሄደ ልጅ ነበር። አሁን ዛሬ እኔ ደውዬ ሳነጋግረው ፖሊስ ጋር ደውሉ አለ። አሌክስ እኛ ችግር የለም፣ አንተ የምትሰራውን ወጪ እንሸፍናለን፣ አንተ ናና አረበኛም ትችላለህ ተብለሃል። ስለዚህ ከእኛ ጋር ሂድ፣ እኛን አድርሰን ስለው ጊዜ እኔ ስራ ላይ ነን ብሎ ማስተናገድም አልቻለም። እኔ customer ስልክ እየገባብኝ ነው ብሎ እቺ አሁን የእሱ ስልክ የላከችኝ እንትን ሎላሼ ናት። ከዛም ማስተናገድ አልቻለም ልጁ።
እሺ ጥሩት፣ አሌክስን ደውልለትና ጥራውና ይምጣና ያስረዳን። ፖሊስ ጣቢያ የትኛው ፖሊስ ጣቢያ እንደሄዱ፣ ፖሊስ ጣቢያ ምን እንደተባለ ይምጣና ያስረዳን።
ሎላሼ ከስር ካለሽ ደዊ፣ ስልኬ ባትሪ ስለዘጋብኝ ሎላሼ ደዊ፣ ለአሌክስ ደዊ።
እዛኛው በእኔ ደውል።
ስራ ቦታችሁ የት ሰፈር፣ የት አካባቢ?
ሻርጃ።
ሻርጃ የት?
ኢንዱስትሪ ሰፈር ነው።
Industrial area።
አራት መስጊዶች አለ።
አራት መስጊዶች ያሉበት።
Okay። ስለዚህ ሰናዕያ ፖሊስ ጣቢያ ነው የሚሆነው።
Industrial area
Industrial area.
Yeah, industrial area በአረብኛ ሰናያ ማለት ነው።
ባለፈው አሌክስ ከአንተ ጋር የሄደው ልጅ ስልክ አለ አንተ ጋር? እንትና
አልነካውም።
እሺ፣ ፓተሩን ክፈት። ቆይ አሳየኝ፣ እኔን አሳየኝ፣ እኔ ከፍታለሁ። ያኛው እጅ ላንተ ስለማይሰራ።
የእሱ balance ስለሌለ በእኔ ደውል። ያኛው ስልክ አጣ።
ቁጥሩን
አለ እኔ ጋር ማለት
ቦርሳ ውስጥ ነው። ይሄ ስልክ ነው። ቦርሳ ውስጥ ነው።
خلاص ይኸው እዚህ ነው።
የአሌክስ ስልክ አለሽ?
Direct
እሺ፣ እኔ ልያዝ ቪዲዮ ማለት ነው። ላይ ክፈትና ሀቢባ ቤት ና በለው።
ከዛ እኔን እየዛተ ነበር። ቀን ሁለት ጊዜ ጩቤ ይዞ እኔ ላይ መጥቶ ነበረ። እኔ ካሜራ አለ ብዬ ሰውዬው ነገር ያሉ ልጆች ሁሉ ነገር ያሉ። ከዛ ቀን ውለን ነበረ። ማታ እኛ ስራ ጨርሰን ቤት ሲገባ ዝግጁ ሆኖ ነበረ። ይዞን በጩቤ ወቅቶ ነው ያደረ። እኔ ራስን አላውቅም ነበረ። አምቡላንስ ውስጥ ነው ራሱን ያወኩት። ሕክምና መጥቼ ታክሜ አድሬ ጠዋት ላይ ሴት ልጁ ወደም ፖሊስ ይዞ ፖሊስ ጣቢያ ሄደ። ታስሮ እሱ ማደረ። እኔም በጠዋቱ ቤት ስመጣ እንደገና እኔም ፖሊስ ጣቢያ ሄደ ብሎ ሰውየው ይዞ በመኪና የሾፌሩ ይዞ ሄደ። እኔ ፖሊስ ጣቢያ ስደርስ ሰውየው ልጁን አስፈታና ይዛችሁ ነው እናንተ ከመጣችሁ ID ሳይመጣ 5 ቀን ሳይሞላ ተጣልታችሁ ምናምን አለ። እኔ ግን ልጆቹ አሳስራቸው ልጁ ከታስሮ አንተም መጠየቅ አለበት አለ። ትፈታለህ፣ ትታስራለህ አሉ። እኔ ግን ልጁ መጠየቅ አለብኝ መክሰስ አለብኝ አልኩት። ሰውየው ግን ፊት እኔ ከመጣ እዚህ ጋር ያለ ነገር እኔ ጨርሳለሁ ምናምን አለኝ ሰውየው እና እኔ አይፈታም አልኩት። እኔ ለምን አስፈታለሁ አልኩት። ሰውየው ፊት አለኝ። እኔ አልስፈታም አልኩት። በኋላ መጥቶ ልጁን አስፈትቶ ይዞ መጣ።
ካሜራውን ጋላክሲ ካሜራውን አታነቃንቂው። ፊት ለፊት እንደዚህ ፊቱን እያሳየሽን እንስማ። አታንቀሳቅሹ ካሜራሽን። Thank you.
እና ልጁ መክሰስ ትችላለህ፣ የራስህ ብር ሄደህ ልጁ መስራት ይችላል፣ ስራ መስራት ይችላል። ሄደህ በራስህ ብር እየተንቀሳቀስክ መከሰስ ትችላለህ አለ። እና ከዛ በኋላ ምን እንዳደረገ አላውቅም። ልጁ እኔ አልመጣም አለ። ካሜራን check አድርግ አልኩት። መጀመሪያ ካሜራ check አድርገናል አለ። አሁን ደግሞ ካሜራው አይሰራም ዝግ ነው አሉ። ከኔ ሕክምና ወረቀቱን ወሰዱ፣ ሁሉም መረጃ ወሰዱና cancel አድርጋላችሁ ሁላችሁ ውጡ፣ በቃ እኔ አላውቃችሁም ያለ። አሁን በየቀኑ በቃ አሁን በልመና ነው በቃ ግዴታ ያደርጋሉ። በቃ ውጣ ነው በቃ ውጣ ነው በቃ።
ስለዚህ ፖሊስ ጣቢያ እኔ አይደለሁም የወጋሁት ብሎ ካሜራም ሲታይ ቪዲዮ ስለታጣ ክሱ ፋይሉ ተዘጋ ነው እያላችሁ ነው ያላችሁ።
ሰውየው መጀመሪያ ካሜራ አለ ሁሉን check እናደርጋለን ብሎ ነበር። ግን ልጁ መከሰስ ትችላለህ፣ የራስህ መብት ነው፣ ስራ ሰዓት አይደለም የተመታቸው ስራ ውጭ ነው ሰዓት አለኝ። ከዛ እኔ ግን ልጁ መከሰስ አለብኝ እንዳይፈታ አልኩት። ልጁ አስፈትቶ አምጥቶ ስራ ያሰራ ነው። የምጠይቅበት ሰው አጣው፣ የሚያወራበት ሰው አጣው። አሁን ደግሞ ካሜራን check አድርጎ አሁን cancel አድርጎ ምናምን ስል እሺ ካሜራም check አድርጎ ካሜራ ማየት ፈልጋለሁ ስል ካሜራው ዝግ ነው አይሰራም ብሎ በቃ የማወራበትን ሁሉ መረጃ ወሰደብኝ። ሕክምና እንትኑ ሁሉ በቃ ወሰደ። በቃ ልጁን cancel አድርጋለሁ ውጣ እንትን ውጣ ልጁ ይወጣል በቃ ያለ በየቀኑ በቃ እንትን ግዴታ ነው ያለው።
ሁኔታ ምንድን ነው ማድረግ ያለብን? ታሜ?
ወንድሜ እናንተ ምንድን ነው የምትሰሩት? Company ነው ወይስ مزرعة ወይም ቤት ውስጥ?
ከሰውየው አፍ እንደሰማን ዛሬ የሰማነው መረጃ
No, ስራችሁ ምንድን ነው? Company ውስጥ ነው ወይስ مزرعة ነው ወይስ ቤት ነው ወይስ ምንድን ነው ስራችሁ?
ጋራጅ ጋራጅ።
ገራጅ ነው።
ስራው ምንድን ነው? እሱ ስራው ምንድን ነው? ወንድማችን ስራው ምንድን ነው? ነው ያልኩት።
ጋራጅ ውስጥ ነው የሚሰሩት።
ጋራጅ ውስጥ ነው።
አዎ፣ ጋራጅ ውስጥ ነው። ብታይ ሀቡ እግዚአብሔርን የሚያድሩበት እዛው ነው፣ የሚሰሩበት እዛው ነው። በቃ ታማሚ የሚተኛበት ቦታ አይደለም።
ጉዳይ ነው። የአንተን case ግዴታ መከታተል አለብህ። እነሱ አሁን መጀመሪያ ያዙት። ከዛም በኋላ አንተ ያደረስክበት ነገር አለ በዛ ልጅ። አሁን እሱ ማለት እንደዚህ ጭንቅላትህ እንደዚህ ያደረገው። እሺ አንተስ በዛኛው ልጅ ያደረግከው አለ፣ የደረሰበት ነገር አለ እሱ?
ምኑ ከአንተ እሱ የተጎዳበት አለ?
ምንም የለም እያለ ነው።
ምንም የለም። ቀን ተሳድበን ነበረ። ቀን ተሳድበን ስለነበረ ማታ ጠብቆ እንውጣ አለኝ። እኔ ደግሞ ምንም አላውቅም። ልብስ ስራ ልብስ ያወለኩ ነበረ። ተዘጋጅቶ ላይ መጥቶ ነው የወጋኝ። እኔ አላውቅም። ምንም እንትን አላለም።
ስለዚህ case ህን መከታተል አለብህ ከአሁኑ ማለት ነው። ለፖሊሶቹም ንገራችሁ። እኔ ማለት تنازل አልሰጠሁትም። የኔን ሐቅ እፈልጋለሁ። Okay።
አሁን ደግሞ ከመጣ 2 ወሩ ነው። ቋንቋ አይችልም። 2 ወሩ ነው። ቋንቋም አይችልም። ቋንቋ ስለማይችል ሰውየው ራሱ እኔ ምን አገባኝ፣ እኔ cancel አድርጌ ነው የማወጣው። اليوم بكرة بس بعد بكرة ነው ሰው cancel እያለ ነው።
ልጁን ያስወጣል። ነገም ዛሬ መቼ እንደወስጥ አላውቅም። ልጁ ተደብቆ ዛሬ መለየት እንዴት አላውቅም። ንገራቸው።
No, ዝም ብሎ እንደዚህ መከንሰል ራሱ አይችልም። ያኔ ግዴታ ማስጠንቀቂያ ወረቀት ከአንድ ወር በፊት መስጠትም አለበት።
ታሜ ሀቡ ትንሽ እኛ እዛ ሆነን የሰማነው መረጃ ትንሽ ደቂቃ 2 ደቂቃ ላውራ። ሰውየው ከአፉ ምን ይላል መሰለ? ሰውየው ሰው እንዲመጣም አይፈልግም፣ ልጁም ያስፈራራል። እኔ ትላንትም ሄጃለሁ፣ ዛሬም ሄጄ ከእሱ ጋር ነው ያልኩት። እዛው ሰው ስመጣ ከሰው ጋር አብሯቸው በር ላይ ሄዳለሁ። እዛም እየተመለስኩ እዛ አካባቢ ነው ያልኩት። እኛ ፖሊስ ጣቢያ ስንደውል ፖሊስ እኮ ሁለት ጊዜ ነው የመጣው። ፖሊስ በመጀመሪያ ቀን መጥቷል። ትላንትና አንዷ ከማዳም ቤት ሄዳ ፖሊስ ደውላ አመጣች። እንዴት እንደዚህ ሆኖ ያለ ፖሊስ ያለ ሕግ ቦታ ሳይደርስ ፖሊሱ office ኣቸው ላይ ገብቶ አነጋግሮ ያ ጎጂውን አደጋ ያደረሰውን ልጅ ይዞ ሄዷል። ይዞ ሲሄድ ተከታትሎ ሄዶ ባለ company ው ልጁን አሁንም አስወጥቶ ይዞ መጣ። ስራ ላይ እሱ እየተሰማራ ነው። ይሄ ልጅ ደግሞ cancellation ውሰድ ብሎ እኔ በአይኔ ጌታ ምስክሬ ነው እንዳየው ትላንትና እኔ ሊጠይቅ ስመጣ ናና ለፍሪማ ና ብሎ ወረደ። ከኔ እጅ እንትን ምግቡን ሳይወስድ ማለት ነው። ከዛም ገባና ለ attendance ና ለደሞዝ ፈርም ብሎኛል፣ አልፈርምም ብዬ ወጣው። ከዛም ሳቀብኝ አለ መጥቶ ልጁ ለእኔ ስነግረኝ ማለት ነው። አሁን ደግሞ እቺ ልጅ ቋንቋ በደንብ ስለምትችል ከእሷ ጋር ሆኜ እስቲ ሰውየውን አሳከምክ ወይ፣ እስካሁኑ treat እያደረክ ነው ወይ ብለሽ ጠይቂ አልኳት። ከዛም እሷ ስትጠይቅ ምን ይላል? እኔ በኢንሹራንስ እርዳታ እያደረኩ ነኝ በ ID። ገና መጥቶ 2 ወር ID ው ተሰርቶ እንኳን ID ው ያሰራውበት ወጪ ሳይወጣ ተጣሉ። አያገባኝም። በዛው ደግሞ ይዋሻል። እየተጣሉ እንትን ብረት ላይ ወርቆ ነው እንጂ ልጁ አልተወጋም ይላል ባለ company። ብረት ላይ ወርቆ ነው እንጂ አልተወጋም። ስቀጥል ደግሞ ምን ይላል መሰለ company ው? ወጥቶ ይሂድ፣ cancellation ሰጣለሁ፣ ፓስፖርቱን ሰጣለሁ፣ የኛውም ልጅም አባራለሁ፣ እሱንም አባራለሁ፣ ሁለቱንም አልፈልግም ስል እቺ ልጅ እንዴት አልኳት መሰለ፣ እስቲ እንትን ጋላክስ ጠይቂ፣ ያ ልጅ ሳይጠየቅ በህግ ፊት በአንተ company ስር ይሄ ድርጊት እስከተፈጸመ ድረስ ሳይጠየቅ እንዴት ነው የምትሸኘው ብለሽ ጠይቂው ስለው ምን አገባኝ እኔን አያገባኝም ስል እሺ ደውለን አለ ፖሊስ። አሁን እኛ ያለ ፖሊስ ይህን ልጅ አውጥተን ካመጣን ሆስፒታል መልሰን የምናስገባበት ልናጣ እንችላለን ብለን ለፖሊስ ስንደውል ወደ labor office ደውሉና ለዚህ ጉዳይ እልባት ታገኛላችሁ አሉ ፖሊስ። ከዛም ግራ ስገባን ድጋሜ እሱ ጋር ገብተን እሺ አሳክመን በኪሳችን ቢሆንም አሳክመን እንመጣለን፣ ድጋሜ ማስገባት እንችላለን ስል በሩ ላይ እሱን አምጥታችሁ ጣሉ፣ እናንተ መግባት አትችሉ ስል እሺ እኛ አንገባም፣ መኪና ለእኛ ስጥ ስል ውጡ ባካችሁ፣ መኪና አቡዳቢ ሄዷል፣ መኪና የለም፣ በራሳችሁ ታክሲ ወስዳችሁ አሳክሙ ከፈለጋችሁ አለ። ሰውየው በጣም ነገሮቹም እየገለባበጠ እየዋሸ ነው። እኛ app ስላጣን ገንዘብም አይደለም app ስላጣን ያላችሁ እኛ app ስላጣን ነው በዚህ ቦታ የመጣ ነው።